ይስጥልን ክቡራን ተመልካቾቻችን፣ በዛሬ ወቅታዊ ፕሮግራማችን በታላቁ የህዳሴ ግድብ ሙሌት ዙሪያ ከምሁር ጋር ቆይታ የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል እዚህ አጠገብ የተገኙት ዶክተር ተፈሪ መኮንን ናቸው። በአዲስ አበባ ዩኒቨርሲቲ የታሪክ ተባባሪ ፕሮፌሰር እና በኢትዮጵያ ጥናትና ምርምር ተቋም ምክትል ዳይሬክተር ናቸው። የአባይ ታሪክ ላይ ትኩረት ያደረጉ ምርምሮችን የሚያደርጉ ምሁር ናቸው። የአባይ ውሃ ጉዳይ የሚል መጽሐፍ ጽፈው ለተደራሲያን አቅርበዋል። በርካታ የጥናት ወረቀቶችንም አቅርበዋል። ዶክተር እንኳን ደህና መጡ።
እንኳን ቆያችሁ።
እንግዲህ ያለንበት ወቅት የታላቁ የህዳሴ ግድብ ሶስተኛው የውሃ ሙሌት በስኬት እንግዲህ እየተጠናቀቀ ያለበት ወቅት ነው እና በቅድሚያ እንኳን ለዚህ ቀን አደረሶት።
እንኳን አብሮ አደረሰን።
አዎ፣ እንግዲህ የዚህ የታላቁ ህዳሴ ግድብ እንዲሁም የአባይ ጉዳይ በጣም በርካታ ድርሳናትን፣ ብዙ ምሁራንን እይታም ቀልብም የሚስብ ነው እና እርሱም ደግሞ በዚህ ጉዳይ ላይ በርካታ ጥናትና ምርምር አድርጓል። እንደጠቀስኩትም መጽሐፍም ጭምር ጽፈው አሳትመው አቅርበዋል እና እስኪ ትንሽ ታሪካዊ ዳራውን ለማንሳት ያህል ኢትዮጵያ እንግዲህ በአባይ ወንዝ ላይ የመጠቀም መብቷን ለመተግበር በርካታ ትግሎች እንዳደረገች ይታወቃል። ከዚህ በተቃራኒው ደግሞ ያንን መብቷን እንዳትተገብርና በውሃ ላይ ያላትን መብት ለማሳነስ ግፊት የሚያደርጉ ደግሞ የውጭ ኃይሎችም እንደነበሩ ይታወቃል እና እስቲ መጀመሪያ እነዚያ ጫናዎች ምን ይመስሉ ነበር፣ ሀገሪቱስ ይህንን በምን መልኩ ነው እየተወጣች እዚያ የደረሰችው የሚለውን ወደኋላ መለስ አድርገን።
እንደው ረጅሙን ታሪክ በጣም አጠር አድርጎ ለመግለጽ ኢትዮጵያ ውስጥ ለዘመናት እርሻ የዝናብ ጥገኛ ሆኖ ነው የቆየው እና በተለይ አባይን በተመለከተ የታችኛውን ተፋሰስ ሀገራት በተለይ ግብፅን የተቆጣጠሩ ኃይሎች ናቸው ኢትዮጵያን አስመልክቶ የነበራቸው አቋም በአባይ ፖለቲካ የሚወሰን የነበረው። እና ቀደም ባለው ጊዜ በተለይ ከ19ኛው መቶ ክፍለ ዘመን አካባቢ ስንመጣ የታችኛውን ተፋሰስ የተቆጣጠሩት ኃይሎች ስጋት ነበረባቸው። የላይኛው ተፋሰስ በኢትዮጵያ ግዛት ውስጥ ስለሆነ ምናልባት ወንዙ ቢገደብብን ወይም አቅጣጫው ቢቀየር የህልውና አደጋ ይገጥመናል ብለው ስለሚያስቡ ቀደም ባለው ጊዜ የነበረው ጥረት ምንድን ነው? የላይኛውን ተፋሰስ ሀገራት በተለይ የላይኛውን ተፋሰስ ሀገር ኢትዮጵያንና የአባይን ምንጭ የመቆጣጠር ነው የነበረው። እና እንደሚታወቀው በ1870ዎቹ ግብጾቹ በግልጽ ኢትዮጵያን በተለያዩ አቅጣጫዎች በመውረር የአባይ ምንጭን አካባቢ ለመቆጣጠር ሞክረዋል። ከዛ በኋላም ግብፅንና ሱዳንን በቅኝ ግዛት የያዘችው ታላቋ ብሪታንያ ይህንን የምንጩን አካባቢ ለመቆጣጠር አንደኛው በተዘዋዋሪ በኢጣሊ በጣሊያን በኩል ለመቆጣጠር፣ ሌላው ደግሞ በዲፕሎማሲ በድርድር ለመቆጣጠር ነው የነበረው የቆየው። እና እንደውም የሚያስገርመው እንግሊዞች ለግብፅንና ሱዳን ባስተዳደሩበት ዘመን እዚህ ጣና ከአባይ ከጣና በሚወጣበት አካባቢ ላይ ግድብ ለመገንባት፣ ሌሎችን ግድቦችን ኢትዮጵያ ውስጥ ለመገንባትና ለኢትዮጵያ መንግስት አመታዊ ክፍያ ለመክፈል ነበር ከ50 ዓመት በላይ የዲፕሎማሲ ድርድር ከአጼ ምኒልክ መንግስት ጋር፣ ከልጅ ኢያሱ እንዲሁም በኋላ ከዘውዲቱ ከራስ ተፈሪ ጋር እና ከአጼ ኃይለሥላሴ መንግስት ጋር ድርድር ያደረጉት የነበረው። እና ኢትዮጵያ በአባይን ለመጠቀም ሙከራ ወይም ፍላጎት ያሳየችው እንደኔ ባለኝ መረጃ መሰረት ከ1950ዎቹ ጀምሮ ነው ማለት ነው። ምክንያቱም የህዝቡ ቁጥር እየጨመረ ይመጣል እና የዝናብ ጥገኛ የሆነ እርሻ ወይም ግብርና ህዝቡን ለመመገብ እንደማያስችል ተገንዝበው ነበር፣ በተለይ በንጉሱ ዘመን። ከዛም በላይ የነበረው የአካባቢ አየር ሁኔታ ለውጥ፣ climatic ለውጡ አሁንም በዝናብ ጥገኝነት ብቻ ሳይሆን በመስኖም እርሻውን የማገዝ፣ ሌላ ደግሞ ይሄ ዘመናዊነት እንበለው ኢንዱስትሪዎች እና ከተሞች የተለያዩ እንትኖች እየተስፋፉ ሲሄዱ energy አስፈለገ፣ ኃይል፣ የኤሌክትሪክ ኃይል አስፈለገ። ስለዚህ እነዚህ ሁኔታዎች ወደ 1950ዎቹ ስንመጣ የኢትዮጵያ መንግስት ከምር አባይን የመጠቀምና ይሄ አባይን ገርቶ ለጥቅም ለመዋል የሞከረው እና ከፍተኛ ጥረት የተደረገው ከ1950ዎቹ ጀምሮ ነው ማለት ይቻላል።
እንግዲህ ያው ቀደም ሲል እርሱም እንደጠቀሱት ነው፣ የነዛ ሀገራት ፍላጎት ለማስፈጸም በጣም በርካታ ርቀት ሄደዋል። ኢትዮጵያ ደግሞ በዚህ ውስጥ በሰጪነት ነው የኖረችው። እንግዲህ ከዛ ወዲህ ደግሞ የራሷ ፍላጎት ሲነሳ ደግሞ እና ያንን ደግሞ እያንጸባረቀ እየገጠማት የመጡ ችግሮች አሉ እና እሱንም እስቲ እናንሳ። ኢትዮጵያ እንዳሉት ከ1950ዎቹ ወዲህ በወንዙ የማልማት የመጠቀም ፍላጎት ስታሳይ ምን አይነት ተግዳሮቶች፣ ምን አይነት ተጽዕኖዎች ደግሞ እየተሻሻሉ መጡ?
እንግዲህ ኢትዮጵያ በኢትዮጵያ ግዛት ፈልቀው ወይም መንጭተው ይሄ ዓለም አቀፍ ድንበሩን እያቋረጡ ወደ ጎረቤት አገሮች የሚፈሱ ወንዞች ብዙ ነው ያላት። ከነዚህ ውስጥ በሀገሪቱ ካለው የውሃ መጠን አንድ ሶስተኛ አካባቢውን የሚይዘው የአባይ ተፋሰስ ነው እና አባይ ትልቁን ድርሻ ይይዛል ማለት ነው። ስለዚህ አገሪቱ ብዙ ጊዜ እንደሚገለጸው የውሃ ማማ ተብላ፣ የአፍሪካ የውሃ ማማ ተብላ ነው የምትገለጸው። ነገር ግን ዜጎቿ በድርቅና በውሃ ጥም ሲሞቱ ነው የኖሩት። ተደጋጋሚ ድርቅ አገሪቱን ያጠቃታል። እናም ለምን ይሄ ሆነ ብለን በምናይበት ጊዜ የሀገሪቱን ታሪክ ዞር ብሎ መመልከት ተገቢ ይመስለኛል። በንጉሱ ዘመን እንግዲህ ወደ 1950ዎቹ ስንመጣ 1952 እንደ አውሮፓውያን አቆጣጠር በግብጽ የነገማል አብድል ናስር በመፈንቅለ መንግስት ወደ ስልጣን ይመጣሉ። ልክ ወደ ስልጣን ከመጡ በአንደኛው ወር ላይ የፖለቲካ ውሳኔ ይወስናሉ የአስዋን ግድብ ለመገንባት። ያ ሲወሰን ኢትዮጵያን ያማከር አልነበረም። 86% የአባይ ውሃን የምታመነጨውን ሀገር አላማከሩም። ከዛም በተጨማሪ ከሱዳን ጋር ይሄ አሁንም አወዛጋቢ የሆነውን የ1959 ዓመተ ምህረቱን የአባይ ውሃ ውል የክፍፍል ውል ለመፈራረም ድርድር ይጀምራሉ። ስለዚህ እነዚህ በሚሆኑበት ጊዜ የንጉሱ መንግስት ኢትዮጵያን ሳታማክሩ፣ ኢትዮጵያን ሳታሳትፉ የምታደርጉት የተናጠል የውሃ ልማት እርምጃና የተናጠል ስምምነት ለወደፊቱ ችግር ይፈጥራል ብሎ ሁለት ጠንካራ መግለጫዎችን ያወጣል። በ1956 57።
እንደ አውሮፓውያን አቆጣጠር።
እንደ አውሮፓውያን አቆጣጠር ነው የምናገረው። ከዛም በተጨማሪ እንግዲህ በዚህ በ1950ዎቹ ውስጥ የአባይ ጉዳይ የቀዝቃዛው ጦርነት አካል ይሆናል። ምክንያቱም የአስዋን ግድብ መጀመሪያ ሊገነቡ የነበሩት አሜሪካና እንግሊዞች ናቸው። ነገር ግን ሶቪየቶች finally ገማል አብድል ናስር ለሶቪየቶች ይሰጣሉ። ሶቪየቶች ናቸው የገነቡት። ስለዚህ አሜሪካኖቹ በእኛ side ይመጣሉ እና ይሄ በጣም ታዋቂ የሆነው የአባይ ጥናት ከ1958 እስከ 1963 ዓ.ም. ይካሄዳል። 17 volume ጥናት ነው የተካሄደው እና ይሄ ጥናት ብዙ ጠቃሚ ፕሮጀክቶችን ለይቷል። ይሄንን የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ማለት ነው። ምክንያቱም ይሄም ብቻ ሳይሆን ከዚህ ጀርባም ሶስት የሚገነቡ ግድቦች አሉ።
በጥናቱ መሰረት።
በጥናቱ መሰረት ማንዲያ፣ ማቢል፣ ካራዶቢ የሚባሉ አሉ። ሌሎችም ፕሮጀክቶች አሉ። ወደ 33 የሚሆኑ ዋና ዋና ፕሮጀክቶችን ይለያል። ስለዚህ ከዚህ በኋላ ግብጾቹ እንደ 1870ዎቹ አይደለም፣ በቀጥታ ኢትዮጵያን ለመውረር አይደለም የሞከሩት። ዛቻዎቹ ሁሌም አሉ፣ አሁንም አሉ። ግን በእጅ አዙር ወይም በ proxy በምንለው አይነት ነገር ኢትዮጵያ ሰላም እንዳታገኝ የጎረቤት ሀገር ሶማሊያን በማነሳሳት፣ በኤርትራ የትጥቅ ትግል የሚያካሂዱ ኃይሎችን፣ በኋላም ሌሎችንም የትጥቅ ትግል በኢትዮጵያ ውስጥ ያካሄዱ ድርጅቶች አብዛኞቹ ቀጥተኛ ድጋፍ ከግብጽ አድርገው አግኝተዋል። በ1959 ተባባሪ የነበረችው ሱዳን ደግሞ ከግብጽ ጋር ዋናው የዘመቻ ማዕከል በመሆን ከኢትዮጵያ ጋር ረጅሙን ደንበር ነው የምትጋራው። ከሱዳን እየተነሱ የኢትዮጵያ መንግስት ማጥቃትና የኢትዮጵያን እንደ ሀገር ማተራመስ ይቀጥላሉ። ስለዚህ ከ30 ዓመት በላይ ነው የእርስ በርስ ጦርነት የተካሄደው። ስለዚህ ኢትዮጵያ ለአባይ ልማት ልታውለው የሚችለውን ገንዘብ ፋይናንስ ወደ ለደህንነትና ለ security ለማዋል ተገዳለች ማለት ነው። ከዛም በላይ ኢትዮጵያ የገንዘብ ምንጭ ከሆኑ በብድርም ሆነ በእርዳታ በፍጹም እንዳታገኝ ከፍተኛ የሆነ lobby በመስራት ቆይቷል። ስለዚህ ኢትዮጵያ ለዘመናት አባይን የማልማት ፍላጎቷ እውን ሳይሆን ቆይቷል ማለት ነው።
ስለዚህ ለዚህ እንቅስቃሴ የተለያዩ መንግስታት ምንድን ነው ምላሽ የሰጡት? የሀገሪቱ አቋም ምን ነበር? በተለይ ቀደም ሲል እንግዲህ የንጉሱን ጠቅሰውልኛል። ገማል አብድልናስር ያን ባነሱበት ጊዜ ሁለት ጠንካራ መግለጫዎችን ኢትዮጵያ አስተላልፋ እንደነበር ነው። እንግዲህ ይሄ አንዱ ምናልባት ጠንካራው የዲፕሎማሲ ትግልም ማለት ይቻላል እና በአብዛኛው በዲፕሎማሲያዊ በሰላማዊ መንገድ መብቷን በዓለም አቀፍ ደረጃ ለማስከበር ጥረቶች አድርጋለች እና የዚህ የታሪክ እይታው ምን ይመስላል?
እውነት ነው። የንጉሱ መንግስት ብቻ ሳይሆን ከዛም በኋላ የመጣው የወታደራዊ መንግስትም በ1980 እንደ አውሮፓውያን አቆጣጠር ከዛም በፊት በተለያዩ የአፍሪካ አንድነት መድረኮች የኢትዮጵያን የማይገረሰስ በአባይ ላይ ያላትን የውሃ መብት ለማስከበር ብዙ ተንቀሳቅሷል። ለማልማት ሞክሯል። ወደ መጨረሻ አካባቢ ጣና በለስ ፕሮጀክት ምናምን የምንለው፣ ከዛም በኋላ የመጣው የኢህአዴግ መንግስትም እንዲሁ ጠንከር ያሉ መግለጫዎችን በተደጋጋሚ አውጥቷል። በተለይ የቶሽካ የአልሰላም canal ን ግብጾቹ በመገንባት ይሄ fait accompli የምንለውን fact ኡን መሬት ላይ በማስቀመጥ ወደፊት ኢትዮጵያ ውሃውን ለመጠቀም በምትፈልግበት ሰዓት አይ ይሄ ሊጎዳብን ይችላል ብለው እንደ መከራከሪያ ካርድ ያነሱታል በሚል ስጋት የተለያዩ መግለጫዎችን አውጥተዋል። ከዛም በኋላ ወደ መጨረሻውም የታላቁ የኢትዮጵያ ህዳሴ ግድብም እንዲጀመር ተደርጓል ማለት ነው። ስለዚህ በኢትዮጵያ ውስጥ የነበሩት መንግስታት እኔ መጽሐፌ ላይም በደንብ ገልጨዋለሁ። የተለያየ ርዕዮተ ዓለም ቢከተሉም በተለይ በአባይ ጉዳይ ላይ የሀገሪቱን ብሔራዊ ጥቅም ለማስከበር more or less ተመሳሳይ የሆነ አቋም ነበራቸው። ግን ጊዜዎች አሉ። አሁንም አሁን ብዙ ሰው መገንዘብ ያለበት ምንድን ነው፣ የመንግስታቶቹ አጣብቂኝ በሚገቡበት ሰዓት ትንሽ ለቀቅ የማድረግ ነገር አለ።
ለቀቅ ማለት
ለምሳሌ አሁን የአፄ ኃይለስላሴ መንግስት ከበድ ያለ እንትን ችግር ሲፈጥሩበት ሬዲዮ ካይሮ ተቋቁሞም ኢትዮጵያ ውስጥ ያሉትን ህዝቦች በንጉሱ መንግስት ላይ አመፅ እንዲያካሄዱ ከፍተኛ ማነሳሳት ሲያደርጉ እስኪ ቆይ የአባይ ጉዳይ ወደ ጎን ይሁንና አዋሽን ብናለማ ተብሎ የአዋሽ authority ምናምን እንትን ያለው ባለስልጣን የሚባለው የተቋቋሙ ከዛ በኋላ ነው። እስኪ በይደር ይቆይ የሚለው ማለት ነው። ግን በይደር ይቆይ ማለቱም ራሱ እንግዲህ እንደሚታወቀው ለንጉሱ መንግስት መውደቅም በሰሜን ኢትዮጵያ የተከሰተው ረሃብ ነው። ጊዜ አልሰጠም፣ ትክክለኛ ውሳኔ አልነበረም እና የወታደራዊ መንግስት ከመጀመሪያው ጀምሮ እዚህ ውስጥ እንትን ገብቷል። እረፍትም አልሰጡትም ነበር። የኢህአዴግም መንግስት መጀመሪያ ላይ ሲመጣ እንደውም ይሄ አንድ framework agreement ተፈራርመዋል። ትንሽ ለእነሱ ያደላ ይመስላል። 1985 ዓመተ ምህረት አካባቢ ሙባረክና ፕሬዚዳንት መለስ ዜናዊ ፕሬዚዳንት በነበረበት የሽግግሩ መንግስት ጊዜ ተፈረመ። ግን በኋላ ግን የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ጠንከር ያለ እርምጃዎች ተወስደዋል።
ስለዚህ ይሄ ከህልውና ጋር የሚያያዝ ነው። ቀደም ሲል እንዳሉትም ታሪካዊ አመጣጡ ህዝብን መግቦ ከማሳደር አንጻር፣ ኢንዱስትሪዎች ሲስፋፉ ደግሞ የኃይል ጥያቄ አለ። ይሄ የማይቀር ነው። አሁን የመልማት ጥያቄ አንዱ ዓለም አቀፋዊ ክርክሩም እሱ ነው። እኔ እየበላሁ አንተ ዝም ብለህ ቁጭ ብለህ ተመልከት ነው። እንግዲህ የወንዙ አመንጪ በታሪካዊ እይታውን ብንመለከት የወንዙ እንደተባለው 86% የውሃ ድርሻ ያላት ሀገር ምንም እዚህ ገባ የማይባል ተጠቃሚ ሳትሆን ቀርታለች እና አሁን በዚህ ውሃ የመጠቀም መብት ላይ አንዱ መገለጫ የታላቁ ህዳሴ ግድብ ነው እና የዚህ ግድብ መጀመር በሂደትም እንግዲህ ያሳለፍናቸውም ትግሎች አሉና እዚህ ደረጃ ላይ መድረስ እንድምታው ምንድን ነው? ምንድን ነው?
ከዛ በፊት ግን አንድ ነገር ለመግለጽ ያህል እንግዲህ እንደሚታወቀው ኢትዮጵያ ተደጋጋሚ እንደተጠቀሰው 86% Percent የሚሆነውን የአባይ ውሃ አመንጭ ናት። እና ግብጾቹ የአስዋን ግድብ ከገነቡ በኋላ አስዋን ግድብ ላይ ስንለካው 84 ቢሊየን ሜትር ኪዩብ ውሃ በየአመቱ ይደርሳል ነው የሚሉት። ይህንን 84 ቢሊየን ሜትር ኪዩብ 10 ቢሊየኑ አስዋን ዳም ላይ ይባክናል በስርገትና በትነት። በነገራችን ላይ ብዙ ጊዜም እንደሚባለው አስዋን ግድብ በጣም የተሳሳተ ግድብ፣ የተሳሳተ ቦታ ላይ የተገነባ ነው። ምክንያቱም ሰሃራ በረሃ ላይ ነው የተገነባው። በጣም ሜዳ ነው፣ ሰፊ ነው፣ ብዙ ውሃ ነው የሚባክነው። እና ኢትዮጵያ ብትጠቀም 10 ቢሊዮን ሜትር ኪዩብ አትጠቀም፣ ለመስኖም ብትጠቀም ማለት ነው። ብዙ ጥናቶች የሚጠቁሙት እንደው 6 ቢሊዮን ሜትር ኪዩብ ብትጠቀም ነው። እና ግድቦች የኢትዮጵያ አንደኛ የኢትዮጵያ ከፍተኛ ቦታ ነው የኢትዮጵያ ያለችበት፣ የትነት መጠኑ አነስተኛ ነው። ሁለተኛ የኢትዮጵያ አባይ የሚያልፍበት ቦታ በሸለቆ ውስጥ ነው የሚያልፈው እና እንዲህ ሊተኛና ለትነት ሊጋለጥ አይችልም እና ኢትዮጵያ ውስጥ ቢገነባ የሚል ብዙ ጥናቶች ያንን ነበር። ከእንግሊዝ
ኢኮኖሚያዊ ጠቀሜታም ይኖረዋል ለሁሉም።
ለሁሉም ኢኮኖሚያዊ ጠቀሜታ ይኖረዋል። እነሱም ይጠቀማሉ። ከብዙ ነገር ነው። አሁን እያንዳንዱ ነገር መዘርዘር አንችል፣ ጊዜ የለም እንጂ ከብዙ ነገር ለእነሱም ጠቀሜታ አለው። እነሱም ያውቁታል ይሄንን ጠንቅቀው። ነገር ግን ኢትዮጵያ አሁን እንግዲህ ከዛ ከ10 ቢሊዮን ሲቀንስ 74 ይቀራል። 74ቱን 55.5 ግብጽ ወስዳለች። 18.5 ሱዳን ወስጃለሁ ብላለች። ኢትዮጵያ እዚህ አልተካፈለችም። ሌሎቹ የላይኛው ተፋሰስ ሀገሮችም አልተካፈሉም።
1% እንኳን እድል የላቸው።
አዎ። ስለዚህ 55.5% ማለት በጣም አነስተኛ ነው ነው የሚሉት ግብጾቹ። በዚህ በአባይ ተፋሰስ ከሚዘንበው ዝናብ ነው የሚሉት። ብዙ ጊዜ ዝናብን ለምን እንደሚያነሱት አይገባኝም። ከሚዘንበው ዝናብ 3% ብቻ ነው የምናገኘው። በአጠቃላይ ይሄ precipitation ወይም እርጥበቱ ወደ 1600 ቢሊየን ሜትር ኪዩብ አካባቢ ነው እና ኢትዮጵያ ራሷ 400 ቢሊየን ሜትር ኪዩብ ውሃ ታገኛለች። ጠብ አጫሪነት ነው እንጂ ነገር ፍለጋ ነው እንጂ ደግሞ ሌሎችም ወንዞችም አሏት፣ ዝናብ ታገኛለች፣ ለምን ወደኛ ትመጣለች የሚል አቋም ነው ያላቸው። ለዚህ ነው የግብፅና የኢትዮጵያ የውሃ ፖለቲካ አቋም በፍጹም ተታርቆ የማያውቀው፣ አይታረቅም። ምክንያቱም በፍጹም ልትነኩ አትችሉም። እንዲሁም ብዙ ጊዜ የግብፅ ፕሬዚዳንቶች ከአንዋር ሳዳትም አሁንም ፕሬዚዳንት አልሲሲ የሚናገሩት ምን አንድ ጠብታ ውሃ ቢጎድል ነው የሚሉት። እንደውም አንድ ኩባያም አይደለም፣ አንድ ጠብታ ውሃ ቢጎድል እርምጃ እንወስዳለን እያሉ ነው የጦር ነጋሪት የሚጎስሙት።
በጋራ የመጠቀምና ተስማምቶ እንትን የማለት ፍላጎት ብዙ ጊዜ አለመታየቱ ነው አንዱ ችግር።
በጣም። ስለዚህ ኢትዮጵያ እንደውም እኩል እንካፈልም ብላ አታውቅም። በታሪክ የንጉሱን መንግስት፣ የወታደራዊ መንግስት፣ የኢህአዴግን መንግስት አሁንም እኩል እንካፈል የሚል የኢትዮጵያ መንግስት እኔ ሰምቼ አላውቅም። ፍትሐዊ የሆነ አዎ፣ ፍትሐዊ ማለት ደግሞ እኩል እንካፈል አይደለም።
ፍትሐዊ ክፍፍል።
እኛ የተወሰነ ወንዞችም ሊኖሩን ይችላል። ዝናብ የእናንተን ችግርም እንረዳለን። በግብጽ ውስጥ ያለው እና በሱዳን ውስጥ ያለው ህዝብም አደጋ ውስጥ መውደቅ የለበትም። ስለዚህ ርቱዓዊ የሆነ የውሃ ክፍፍል ይኑር፣ በቃ ምክንያታዊ ይሁን ነው እንጂ የእናንተን የውሃ ደህንነት አደጋ ውስጥ በሚጥል መልኩ ወንዙ እንከፈል ብሎ የሚያውቅ
ፍትሐዊና ምክንያታዊ። ለዚህም ነው በተደጋጋሚ በራሳቸው ባለሙያዎችም በጋራም በተውጣጣ ኮሚቴ በዓለም አቀፍም ደረጃ ጭምር እየመጣ ምን ያህል ተጽዕኖ ሊፈጥር እንደማይችል ተፈትሾ ሁሉ የተረጋገጠበት ሁኔታ አለ።
ልክ ነው፣ እውነት ነው። ስለዚህ ይሄንን ነው እንግዲህ ኢትዮጵያ እያቀረበች ያለ። እነሱ በፍጹም ነው የሚሉት። ስለዚህ በዚህ ጉዳይ ላይ ለበርካታ ዓመታት ከግብጾች ጋር የኢትዮጵያ ዲፕሎማቶች፣ የኢትዮጵያ የውሃ ባለሙያዎች ድርድር አካሂደዋል። ድርድሩ ውጤቱ ሁሌም ዜሮ ነው። ምክንያቱም ግብጾቹ ይዘውት የሚገቡት አቋም ለድርድር room የሚሰጥ አይደለም። ቀይ መስመር ነው። በቃ ይሄንን እንዳትነኩ፣ የ1959 ዓመተ ምህረት እናንተ ባትሳተፉበትም ያ የውሃ ውልና ያ የውሃ ክፍፍል መነካት የለበትም።
የቅኝ ገዢዎቹ ውል ማለት ነው።
አዎ፣ of course ያ እነሱ ምንድነው ሲያንቆለጳጵሱት ሁለት ነጻ የአፍሪካ ሀገሮች የተፈራረሙት ነው። ሱዳንና ግብጽ በዛን ጊዜ ነጻ ሀገሮች ናቸው። ግን የ1929 ዓመተ ምህረቱ የዛ ግልባጭ ነው፣ የዛ ኮፒ ነው እና የቅኝ ግዛት ውል ነው።
ያው ነው ግልባጭ
እና ልክ የአፍሪካ ሀገሮች የቅኝ ግዛት ድንበር እንደወረሱት ሁሉ በውሃው ስምምነትም እናንተ ይሄንን ትወርሳላችሁ፣ ይሄ በቃ legacy ነው፣ ይሄንን መንካት አይቻልም ነው የሚሉት። እና ይሄ ስለነበረ አቋማቸው ሁልጊዜም ቀይ መስመር ስለሚያሰምሩ ድርድሮች እውን ሊሆኑ አልቻሉም። እና በኢትዮጵያ በኩል ደግሞ የነበረው፣ በኢትዮጵያ መንግስታት በኩል የነበረው አቋም በጣም sensitive በሆኑ ጉዳዮች ላይ መወያየት፣ መከራከር፣ መነጋገር ራሱ እንደ diplomatic achievement ነው የሚታየው። ምክንያቱም በዲፕሎማሲ ኩርፊያ የሚባል ነገር የለም። በማንኛውም ጉዳይ ላይ መወያየት ኢትዮጵያ አቅም ሲኖራት የምታደርገውን ስለምታደርግ እየተነጋገሩ እና በሌሎች ለምሳሌ በአፍሪካ አንድ ድርጅት፣ በዓለም አቀፍ ጉዳዮች ላይ፣ በንግድና በተለያዩ ጉዳዮች ላይ አብሮ እየሰሩ መቆየት የሚል አቋም ነው የነበረው። እና ስለዚህ የድርድሩ ሁኔታ የኢትዮጵያ የዘመናት በፍትሐዊነት እንጠቀም የሚለው ጥያቄ ሰሚ ያጣ ጆሮ ሲገጥመው ኢትዮጵያ ሁል ጊዜም አንድ ቀን የራሴ አቅም ሲደረጅ አባይን ገርቼ ለጥቅም እና ለሕዝቦች አውላለሁ የሚል ነው አቋም የነበራት። መንግስታቶቿ እንደዛ አይነት አቋም ነው የነበራቸው። ስለዚህ አቅሙ ሲፈጠር የታላቁ የኢትዮጵያ ህዳሴ ግድብ ተጀመረ ማለት ነው።
እንግዲህ እሱንስ ተከትሎ ያሉ ውጣ ውረዶች ምን ይመስላሉ? ይሄ በቀላሉ የተደረሰበት ነው ወይ? እንግዲህ ሁለት ነገር ነው እየተሰራ የነበረው። በአንድ በኩል መሬት ላይ የሚታየውን ተጨባጭ በህዝብ አቅም እየተሰራ የነበረ ፕሮጀክት አለ። ጎን ለጎን ደግሞ ሀገሪቱ የድርድር በሀሳብ ለመግባባትና የጋራ ስምምነት ለማምጣት ደግሞ የሚደረጉ ጥረቶችንም በር አልዘጋችም እና ይሄስ ታሪካዊ አመጣጡ ምን ይመስላል? ይሄም ራሱ እንግዲህ በርካታ ዓመታትን አስቆጥሮ እንግዲህ ወደ ታሪክ ድርሳንም እየተመዘገበ የሚሄድም ስለሆነ እርስዎ በዛም ዙሪያ ጥናትና ምርምር ስላደረጉ በተለይ የታላቁ ህዳሴ ግድብ ፕሮጀክት ከተጀመረ ወዲህ የነበሩት የሌሎች ሀገራት እይታ እና ደግሞ የኢትዮጵያ አቋም ምን ይመስላል?
እኔ እንግዲህ እንደ አንድ የታሪክ ተማሪ የምናገረው በፍጹም የኢትዮጵያና የግብጽ የውሃ ፖለቲካ አቋም ሊታረቅ የሚችል አይደለም። በውይይት አይታረቅም። በውይይት መፍትሄ ሊገኝ አይችልም።
ግን ጥረቶቹ ነበሩ ነው።
ነበሩ፣ በጣም በርካታ ጥረቶች። ለምሳሌ በ Cooperative Framework Agreement እኮ 13 ዓመት ነው ድርድር የተካሄደው። ከ13 ዓመት ድርድር በኋላ የላይኛው ተፋሰስ ሀገሮች ሲስማሙ ግብጽና ሱዳን ግን መድረክ ረግጠው ነው የወጡት። በኋላ ደግሞ እንደገና ተመልሰው መጡ እንደተጠበቀው። እና እነሱ ክርክሩን ጊዜ ለማባከን ነው የሚጠቀሙበት። ከስብሰባ ላይ ስብሰባ፣ ሌላ ስብሰባ፣ ከድርድር ላይ ሌላ ድርድር። ድርጅትም ብትል የተፋሰስ አቀፍ ድርጅት ተብሎ በጣም ብዙ ነው የተመሰረቱት። Hydromet የሚባል ነበር፣ Undugu የሚባል ነበር፣ TECONILE የሚባል ነበር፣ Nile Basin Initiative የሚባል ነበር። እንትኖቹ ስታያቸው በጣም የሚያምሩ አላማዎች፣ የሚያምሩ ራዕዮች ምናምን ያላቸው እነዚህ ድርጅቶች፣ ነገር ግን በተግባር አይሆንም። ግትር የሆነ አቋም ነው ያላቸው። ኢትዮጵያና ግብጽ ሊያስታርቅ የሚችለው በኢትዮጵያ እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነት እውን ሲሆን ነው።
የመደራደር አቅምን ማሳደግ፣ ተደማጭነት።
በቃ ይሄ ግድብ this is a fait accompli። አሁን ግብጾቹ ምንም ሊያደርጉት አይችሉም። አሁን ያለበት ደረጃ ግድቡ ተገነባ ማለት ግብጽ የግድ ያለ ውድ እውቅና ይሰጣሉ፣ የግድ ያለ ውድ ወደ እውነተኛ ድርድር ይመጣሉ ማለት ነው። ግን እስካሁን ድረስ የተደረገው ድርድር የዜሮ ድምር።
እንግዲህ ያው ምንድነው በዚህ በውሃ ጉዳይ ላይም ጥናት ያደረጉ የህግ ባለሙያዎች የሚሉት እነዚህ ዓለም አቀፍ ድንበር ተሻጋሪ ወንዞች በስምምነት ካልተያዘ በስተቀር ዞሮ ዞሮ በአንድ ግድብ የሚቆም ነገር አይሆንም። ሌሎችም ፕሮጀክቶችና ሀሳቦች ይመጣሉ። በዛ መስመር ላይ ያሉ ሀገራት ግን ተወደደም ተጠላም ወደ ጋራ መግባባትና ገዢ ወደ ሆነ ነገር ቢመጡ የተሻለ ይሄ ፍትሐዊና ምክንያታዊ አጠቃቀም ወደሚለው ነገር ከማምጣት አንጻር ማለት ነው። እና ይሄም የግድ ያስፈልጋል የሚለው ነገርም ስላለ እንዳለ ቻሌንጁ እንዳለ ሆኖ ይሄ እይታ ግን በዛ ደግሞ ከህግና ከታሪካዊ ከኢኮኖሚያዊ ትስስርም አንጻር አስፈላጊ ነው የሚላል። ምን እንድምታ አለው ግን ህዝቡ በራሱ አቅም መገንባቱ እዚህ ጋር መድረሱ እንግዲህ የኢትዮጵያን ታሪካዊ አቋም ትላንት የነበራትን ነገር ይቀይረዋሉ።
ልክ ነው። ይሄ በነገራችን ላይ በአባይ ታሪክ ብቻ አይደለም፣ በኢትዮጵያ ታሪክም አዲስ ምዕራፍ ከፋች ነው የሚሆነው፣ በተለይ አሁን ያለንበት ደረጃ ማለት ነው። ምክንያቱም ቀደም ብዬ እንደተናገርኩት በውይይት በሀሳብ ልንስማማ አልቻልንም። ስለዚህ በቀጥታ ኢትዮጵያ በእጇ ላይ ያለውን መብት ተጠቅማለች። የተናጠል እርምጃ ወስዳለች። የተናጠል እርምጃ ከወሰደች በኋላ ኑ እንወያይ እስኪ በእናንተ ላይ የሚያመጣው ችግር ምንድን ነው ተብሏል። የ International Panel of Experts ተቋቁሞ ሁሉ እኮ መጀመሪያ ላይ ምንም ችግር አያመጣም ብለው ነበር። በኋላ ነው ሌላ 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 ችግር ነው እነሱ ያላቸው። እና አሁን በሌሎችም ዓለማት እንደዚህ አይነት ሁኔታዎች ናቸው። ለምሳሌ ቱርኮች የኢፍራተስ ወንዝ ከኢራቅና ከሲሪያ ጋር ያወዛግባቸው ነበር። ግን finally እነሱ ከገነቡ በኋላ ቱርክ እንደኛው የላይኛው ተፋሰስ ሀገር ናት። ለድርድር የመጡት ኢራቅና ሲሪያ ናቸው። አሁንም ለእውነተኛ ድርድር ግብጽና ሱዳን ወደ ኢትዮጵያ ይመጣሉ። ኢትዮጵያ ሁልጊዜም
በሯ ክፍት ነው።
በሯ ክፍት ነው። ሁለተኛም አቋሟም ፍትሐዊነት እንጂ በግብጽና በሱዳን የሚኖሩ ህዝቦችን ለመበደል አይደለም ይህንን ግድብ እየገነባች ያለችው። ስለዚህ ያኔ ወደ እውነተኛ ድርድር እንመጣለን ማለት ነው። ያኔ ወደ እውነተኛ በአፍሪካዊነት መንፈስ እንደራደራለን። ይሄ እንዲያውም ግንባታው መገንባቱ ለእነሱም እኮ ነው። ከሱዳን የ20 ኪሎ ሜትሮች ወደ ኢትዮጵያ ድንበር ነው እየተገነባ ያለው። እነሱ ስንት ግድብ ነው የገነቡት? እንግዲህ ሱዳን ውስጥ ያሉትን ብንቆጥራቸው እና የአስዋን ግድብንም ብንቆጥር፣ ስለዚህ እነ ኤሌክትሪክ እንሸጣለን ለነሱ የደለል መከላከያ ነው የሚሆናቸው፣ ያውቁታል። እኛ hydroelectric power የሚያልፍ እንትን ነው።
ኃይል አመንጭቶ የሚያልፍ
ስለዚህ ከነሱ ደግሞ በምናገኘው hard currency የነሱ ምርት እንገዛለን። እንዲሁም ለአካባቢው economic integration መሰረት ይሆናል እና አባይም ከዚህ በፊት እንደነበረው የፍጥጫ፣ የንትርክ፣ የግጭት መንስኤ ሳይሆን የሰላም መንስኤ ይሆናል ማለት ነው።
እስቲ በውስጣዊ አቅም ደግሞ እንመልከተው። እንግዲህ ነገስታትን አንስተናል። ይህን ግድብ እንገድበዋለን፣ ይህን ወንዝ እንገድባለን ብለው እንግዲህ ዛቻ ያሰሙ የቀድሞ ነገስታትም እንደነበሩ በአፈ ታሪክም የሚነገር ነገር አለና ያ ራዕይ ህልም የሚመስል ነገር ዛሬ እውን ሆኖ መሬት ላይ ወርዶ በዚህ ትውልድ መገንባቱ እንደ አንድ የታሪክ ምሁር ምንድን ነው እንደምታው?
በጣም ትልቅ ነገር ነው። በነገራችን ላይ ቀደም ያሉት ነገስታት እንገነባዋለን ሲሉ ከግብጽ ጋር ሲጋጩ ነው። ምክንያቱም ግብጽ ውስጥ ክርስቲያኖች አሉ፣ የኮፕቲክ ክርስቲያኖች። ኢትዮጵያን ፓትርያርኮችን ከዛ ነበር የምታገኘው። በጣም የረጅም ዘመን የታሪካዊ ግንኙነት ያለን ሀገሮች ነን ግብጽና ኢትዮጵያ ማለት ነው። እና አንዳንድ ጊዜ በግብጽ ሀገር የሚኖሩት ክርስቲያኖች የመጨፍጨፍ ሲጨፈጨፉ፣ ቤተ ክርስቲያኖቻቸው ሲወድሙ እንደ ዲፕሎማሲ መሳሪያ ይጠቀሙበት ነበር። የኢትዮጵያ ነገስታት በተለይ በመካከለኛው ዘመን የነበሩት እንገድበዋለን ይሉ ነበር። ወይም ደግሞ የኢትዮጵያ መልእክተኞች ወደ ውጭ ሀገር ሲላኩ በግብጽ ሲታሰሩ ወይም ሌላ ሲያደናቅፏቸው እንደ ዲፕሎማሲያዊ መሳሪያ ነው እንጂ የሚጠቀሙበት በዛን ጊዜ አባይን ገድቦ hydroelectric ለዛ አይደለም።
ከልማት
Even በጃንሆይ ጊዜ ይሄ ጥናቱ ተጠንቶ አንደኛው ተግባራዊ ያልሆነበት አንደኛው ምክንያት ምንድን ነው? ለምሳሌ 6000 ሜጋዋት ብናመነጭ በዛን ጊዜ ያንን ሊጠቀም የሚችል ኢንዱስትሪ ምንም የለን። Hydroelectric power ደግሞ አመንጭተው መጠቀም መቻል አለብን። ዝም ብሎ ባንክ ውስጥ የሚቀመጥ ነገር አይደለም እና ያ more of እንትን ነው፣ politics ነው የነበረው። እና አሁን ግን በእውነቱ ኢትዮጵያ ከደረሰችበት የኢኮኖሚ እድገት የግድ እንትን ያስፈልጋታል፣ energy ያስፈልጋታል። ኢትዮጵያ ደግሞ ያለውን ሀብቷን ተጠቅማ ካላት የከፍተኛ የሆነ የ hard currency ችግር ያንን ማግኘት መቻል አለባት። ከዛ የመነጨ ነው። ሌላው እንግዲህ ትውልዱ፣ እያንዳንዱ ትውልድ የራሱን ታሪክ እየሰራ የራሱን አሻራ እያሳረፈ ነው የሚያልፈው እና ለዚህ የዚህ ትውልድም በጣም እድለኛ ትውልዶች ነን ማለት ነው። የዚህ የታላቅ ግድብ ባለቤት መሆናችን ከዛ አኳያ ነው የማየው።
ስለዚህ ቀደም ሲል እንዳሉ ግብጽም በዓለም አቀፍ ተቋማት ውስጥ በሚሰሩ ዜጎቿ አማካኝነት ያኔ በአሜሪካና በእንግሊዝ ተጠንቶ የነበረውን ጥናት ወደ መሬት እንዳይወረድ ገንዘብ ብድርና እርዳታ ተገኝቶ ግንባታውም እንዳይካሄድ ከፍተኛ ተጽዕኖ ሲደረግ እንደነበር ይታወቃል። ነገር ግን በራስ አቅም እንግዲህ እናቶች ከመቀነታቸው ላይ የቋጠሩትን እያወጡ ብዙ መስዋዕትነት እየተከፈለ የመጣ ነውና ይሄ ልምድ ሌሎች ፕሮጀክቶችን አገር በቀል ሆነ በራስ አቅም በራስ ተነሳሽነት ከመስራት አንጻር ምን ትምህርት ይሰጣል?
ልክ ነው። በነገራችን ላይ ከዛ የፋይናንሱ ብቻ አይደለም። አገሪቱ እስካሁን ድረስም ከዛ አካባቢ በሚመነጭ፣ ከግብጽ አካባቢ በሚሰነዘር በግልጽም በስውርም ኢትዮጵያን የማተራመስ አርቆ አስተዋይነት የጎደለው ፖሊሲ ነው እየታመሰች ያለችው እና እሱም ለአባይን ለማልማት እንቅፋት፣ ዋናው እንቅፋት እሱ ነው። በተጨማሪም የፋይናንስ ጉዳይ የሚታሰብ ጉዳይ አይደለም። ምክንያቱም የፋይናንስ ተቋሞች ብድር እንድንሰጣችሁ ከፈለጋችሁ የግብፅንና የሱዳን ይሁንታ አምጡ ነው የሚሉት። ይሄ ደግሞ የሚሆን ነገር አይደለም እና የግድ ያለ ውድ የአንድ ትውልድ መስዋዕትነት ከፍሎ ግድቡን መገንባት ነበረበት። እየተገነባ ነው ያለው። አሁን ጥሩ ደረጃ ላይ ደርሷል። ግን ይሄ በዚህ የሚያበቃ መሆን የለበትም። ሌሎች ጥናቶችም አሉ። በአባይ ተፋሰስ ላይ ለብዙ ነገር የምንጠቀምባቸው እንትኖች አሉ። ይሄ እንደ እርሾ ሆኖ ማገልገል አለበት። እንደ ተምሳሌት ሆኖ ማገልገል አለበት የሚል እምነት ነው ያለኝ።
ምናልባት የሉዓላዊነት ነገር አሁን ያላነሳቸውም እንትኖች አሉ። የምዕራባውያን ሀገራት ተጽዕኖ በአንድ ወቅት በጣም አነጋጋሪ በሆነ ደረጃ አሁን አሜሪካን ማንሳት እንችላለን። በፕሬዚዳንቷ ደረጃ ጭምር የዚህን ግድብ እንቅስቃሴ ለመቆጣጠርና ለማስቆም ከፍተኛ ተጽዕኖ የተፈጠረበት ነበር። እዚህ ውስጥ እንግዲህ የሀገሪቱ ቁርጥ ልጆች በዲፕሎማሲያዊ መስክ ከፍተኛ ተጋድሎ አድርገው ያንን ተጽዕኖ መቀልበስ የሚቻልበት ሁኔታ የሚያሳለፍ ነው እና በታሪክ እይታ ውስጥም ይሄ ነገር ስላለ እርስዎ እንደ አንድ ታሪክ ምሁር እነዛን የምዕራባውያንን እንቅስቃሴ በዛ ደረጃ እንግዲህ ከነ ግብጽም አልፎ የትልልቆቹ ሀገራትስ እይታና ተጽዕኖ እንዴት ነው የሚታየው?
እንግዲህ ምንድን ነው፣ በተለይ እንደ አውሮፓውያን አቆጣጠር የካምፕ ዴቪድ Peace Treaty የምንለው 1978 79 ዓመተ ምህረት በኋላ ምዕራባውያን ለግብጽ ያዘነበለ አቋም ነው ያላቸው። አንዳንድ ጊዜ እንደውም በኢትዮጵያ መንግስቶች ልማትን በአባይ ላይ ልማትን ሲያስቡ ከግብጽ በፊት ቀድሞ የኢትዮጵያ መንግስት የሚጠይቁ እነሱ ናቸው። ምን አስባችሁ ነው? እነዚህን ሰዎች ልትጎዷቸው ነው ምናምን የሚል ጥያቄዎች ያነሳሉ። በእርግጥ ቀደም ባለው ጊዜም ያነሳሉ። ምክንያቱም ግብጽ ያላት የ geopolitical እንትን አቀማመጥ ከኢትዮጵያ የተሻለ ነው። Suez Canal አለ። በተለይ ግብጽ ደግሞ ይሄ ከአረቡ እና የሙስሊሙ ዓለም አሁን ካለው ሁኔታ ግብጽ እንደ መግቢያ ድልድይ ሁና ነው ለምዕራባውያን የምታገለግላቸው። የምዕራባውያን ዋና አጋር ናት። ከዛ በመነጨ ይመስለኛል ብዙ ጊዜ ለግብጽ ያደላ በግልጽ የሚታይ።
ግን ግን አሁን ያ ምናልባት የፍትሐዊነት ጥያቄው ዋይት ሀውስ ድረስ አስጠርቶ የአንድን እንግዲህ በአንድ አገር የውስጥ ጉዳይ ጭምር አንድ ፕሬዚደንት፣ በነገራችን ላይ በወቅቱ የገንዘብ ሚኒስትሩም የነበሩት የነሱ ትልቅ ስልጣን ያላቸው ሰው ናቸው። እሳቸው ራሳቸው ጊዜያቸውን ፈተው ስራ ፈተው ያን ቁጭ ብለው ሲያደርጉ በዓለም አቀፍ ደረጃ ትልቅ መደመም የፈጠረ
ያ ራሱ የቻለ መልእክት አለው። አደራዳሪው የምንድን ነው የግምጃ ቤት ምንድን ነው የገንዘብ ሚኒስቴሩ ናቸው። ስለዚህ ኢትዮጵያ በዚህ ላይ ባትስማሚ የምታገኙ እርዳታና ብድር አደጋ ለመውደቁ ነው እወቂ የሚል እንትን ነው፣ የማስፈራሪያ እንትን ነው እና በእውነቱ የኢትዮጵያ መንግስት ጠንከር ያለ አቋም አሳይቷል በወቅቱ እና እነሱ በቀላሉ የምናያቸው ነገሮች አይደለም። እኔ አስታውሳለሁ፣ it was on October 24 እንትና ፕሬዚዳንት ትራምፕ ለስልክ ደውለው ለአብደላ ሀምዶክ እና ለእስራኤሉ prime minister ኔታንያሁ ይሄንን ነገር ካላደረጉ ይሄንን ግድብ ያፈነዱታል ምናምን ብለው ዛቻ ያደረጉ።
በግልጽ ሁሉ ተነገራቸው።
10 years, sorry, 10 days later, sorry, ከ10 ቀን በኋላ ጥቅምት 24 ደግሞ ኢትዮጵያ ውስጥ ይሄ የሰሜን ጦርነት ፈነዳ እና ብዙ እንትን አለው። ምክንያቱም ከአሜሪካ ጋር ያላቸው ግንኙነት እነዚህ ሰዎች እንግዲህ አደጋ ላይ ወድቋል ብሎ ነው እኛም ጋር ሌላ ችግር ውስጥ የገባ ነው ማለት ነው። እና በዚህ ዓለም ላይ በዓለም አቀፍ እንግዲህ እንደምናየው might is right ነው የሚባለው፣ ጉልበት ነው። እና ፍትሐዊነት የሚለው ነገር እኛ በራሳችን ይዘን ማስተጋባት፣ ሌላውን የዓለም አቀፍ ማህበረሰብ ማሳመን ነው እንጂ ሀያላን የሚባሉ ትልልቅ አገሮች ብዙውን ነገር ከራሳቸው ጥቅም አኳያ ነው የሚያዩት። ማዕከል አድርገው የሚያዩት ጥቅምን ነው።
ዘላቂ ወዳጅ ሳይሆን ዘላቂ ጥቅም የማየት ጉዳይ።
ልክ ነው ልክ ነው።
እንግዲህ ይሄ ሲሆን ይህ ሁሉ ተግዳሮቶች ባለበት ሁኔታ ውስጥ መንግስትም ህዝብም እጅና ጓንት ሆነው አንድ ቀንም ይሄ ፕሮጀክት ስራው ሳይቋረጥ፣ እንግዲህ እዛ አካባቢ ከፍተኛ የጸጥታ ችግሮችና ስጋቶች እንደነበሩ ይታወቃል፣ በተለያየ ጊዜ ስለሚዘገብ፣ ያን ያህል መስዋዕትነት ተከፍሎ እዚያ ያለበት ደረጃ ላይ ማድረስ ምንድን ነው ትርጉሙ?
ልክ ነው። እኔ በነገራችን ላይ እዚህ ላይ እኔ ከዚህ በፊትም አንዳንድ ጊዜ በሚዲያዎችም ለመናገር ሞክሬያለሁ። የአባይን ጉዳይ ከኢኮኖሚ ፋይዳውን ብቻ አይደለም ማየው፣ ለሀገሪቱ የሚያስገኘው ሰላም፣ ዘላቂ ሰላም ልናገኝ የምንችለው ይህንን ወንዝ ገርተን መጠቀም ስንችል ነው የሚል እምነት ነው ያለ። ምክንያቱም ብዙዎቹ አደጋዎች በዚህ ሀገር ላይ የሀገሪቱን ሉዓላዊነት፣ የሕዝቦችን ደህንነት እና የሀገሪቱን የግዛት አንድነት የተፈታተኑ በታሪክ አደጋዎች ከአባይ ጋር ነው የመጡት። አባይ ነው የሚስባቸው። ስለዚህ አለመጠቀማችን ነው ደግሞ እነዚህን ነገሮች ሁሉ
ፈርተንም ብንተወው የሚቀርልን
አይቀርም። አዎ። አሁን እንግዲህ የመጨረሻውን ተሟሙተዋል። ካሁን በኋላ እንግዲህ እነሱ የሚጠብቁት ይመስለኛል።
አቅሙ እንደዛ ነው። እንግዲህ እንደ ትምህርት ትውልዱም ህብረተሰቡም ዜጋውም ይህን ፕሮጀክት ደግሞ የበለጠ አጠናቆ በሙሉ አቅሙ ወደ ስራ እንዲገባ የማስቻል፣ ሌሎች እይታዎች ሀገራዊ ትልልቅ ራዕዮችን ከማሳካት አንጻር ጥሩ ታሪክ አስቀምጠን ለመሄድ አሻራችንን እንግዲህ እናንተም ለመጻፍ ትዘጋጃላችሁና ምንድን ነው የሚያስተላልፉት መልእክት የመጨረሻ እናድርገው?
ምንድን ነው፣ የአባይ ጉዳይ በጣም ወሳኝ ነው ለሀገራችን ሰላም፣ ለሀገራችን የኢኮኖሚ እድገት፣ ለሀገሪቱ አንድነት በጣም ወሳኝ ነገር ነው፣ ገመድም ነው። አሁን የአባይ ጉዳይ ሲነሳ ኢትዮጵያን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለውን ሕዝብ በአንድ ላይ አስተሳስሯል። ሁሉም የኢትዮጵያውያን አሻራቸውን አስቀምጠዋል።
የፖለቲካ አቋም ልዩነት እንኳን ያለው ሁሉ አንድ ነው፣ በአባይ
አንድ ነው። አዎ። እና እንደዚህ አይነት መሰል ሀገራዊ ፕሮጀክቶች ያስፈልጉናል። በዚህ ማቆም ያለብን አይመስለኝም። ይሄ ፍጻሜ ላይ መድረስ አለበት። ጥሩ ደረጃ ላይ ነው ያለው። ሌሎችንም መስራት፣ ከችግር፣ ከረሃብ፣ ከድህነት መውጣት እና እንደ በሁለት እግራችን በደንብ መቆም መቻል ያለብን ይመስለኛል። እና ጉዳዩንም ደግሞ ለትውልድ በደንብ ማስተማር መቻል አለብን። በተለይ አባይ ጉዳይ በስርዓተ ትምህርቱ ውስጥ በደንብ መንጸባረቅ መቻል አለበት።
እንደ አንድ ተሞክሮ።
አዎ፣ እኔ ከዚህ በፊትም እንትን ብያለሁ። ይሄ ዳግማዊ አድዋ ነው። አድዋ ልክ ሁሉም ኢትዮጵያዊ ከሁሉም የህብረተሰብ ክፍል ተረባርቦ በነጻነት እንደኖር ነው ሁሉ ያ የተደገመበት የታሪክ ምዕራፍ ነው እና እኛንም ወደ አዲስ የታሪክ ምዕራፍ ያሸጋግረናል የሚል እምነት ነው ያለኝ።
ከታሪክ ተመልካችነት ወደ ታሪክ ሰሪነት።
ልክ ነው፣ ሰርተናል።
ስለዚህ የዚህ ትውልድ ሁሉ አካል መሆን የሚያስደስትና ይበል የሚያሰኝ ተግባር ነው።
በጣም።
ዶክተር ተፈሪ መኮንን በአዲስ አበባ ዩኒቨርሲቲ የታሪክ ተባባሪ ፕሮፌሰር እና የኢትዮጵያ ጥናትና ምርምር ተቋም ምክትል ዳይሬክተር፣ የአባይ ውሃ ጉዳይ የሚል መጽሐፍ ያሳተሙ እንዲሁም በርካታ በአባይ ጉዳይ ላይ ጥናት ወረቀቶችን ያቀረቡ ምሁር፣ እንግዲህ እርስዎ እዚህ ተገኝተው ይህን የመሰለ ሀሳብ ስላካፈሉን በጣቢያችንና በተመልካቾቻችን ስም እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት ወቅታዊ ፕሮግራማችን በአባይ ግድብ የውሃ ሙሌት ላይ ትኩረት ያደረገ ነበር። የዛሬውን በዚሁ አበቃን። ጤና ይስጥልን።